ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮን like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። ተመልከቱ ይህንን ጉድ።
ሻሎም ሻሎም፣ እግዚአብሔር ቤተሰቦች፣ Apostle በረከት ነኝ ከዶዶላ ከተማ። ከፊታችን ሮብ የምንማረው ትልቅ ትምህርት አለ፣ የተለየ ትምህርት አለ። እሱም ትምህርት ኢየሱስ አይመጣም በሚል ርዕስ እንማራለን። ማስታወሻ ደብተር እስክሪብቶ ይዛችሁ ነው። ኢየሱስ ወደ ቤተ ክርስቲያን አይመጣም። ኢየሱስ ወደ ቅዱሳን አይመጣም። ኢየሱስ ወደ ትውልዱ አይመጣም። ኢየሱስ ወደ ሕዝቡ አይመጣም። ኢየሱስ ወደ church አይመጣም። ኢየሱስ ወደ ኢትዮጵያ አይመጣም። ኢየሱስ ወደ መላው ዓለም አይመጣም በሚል ርዕስ እንማራለን። መታችሁ ተከታተሉ። ዛሬ ወደ እናንተ አንድ መልእክት ይዤ መጥቻለሁ። ስለ ኢትዮጵያ መልእክት ተቀብያለሁ። እውነተኛ መልእክት፣ original መልእክት ተቀብያለሁ። እግዚአብሔር ትልቅ አምላክ ነው። ስለ ኢትዮጵያ የተቀበልኩት 2018 ለኢትዮጵያ እውነቴን ነው ምላችሁ የመከራ ጊዜ፣ የፈተና ጊዜ፣ ማዕበል ወጀብ የሚነሳበት ጊዜ ነው። በ2018 ብዙ መኪናዎች ይገለበጣሉ፣ ብዙ ቤቶች ይቃጠላሉ፣ ሚስትና ባል ራሱ ይለያያሉ። 2018 በኢትዮጵያ ውስጥ ኢትዮጵያ ምን ትጠፋለች፣ ኢትዮጵያ ትቀልጣለች፣ ኢትዮጵያ ትነዳለች። ኢትዮጵያ ውስጥ ትልቅ አደጋ ይከሰታል እና በዓለም ሁሉ ላሉ ይሄንን
አሁን ከነዚህ ጋር አንድ ላይ ተደምረን ወንጌል አማኞች በሚል እንትን ውስጥ እንገባለን። ለራሳቸው ዓላማ ለራሳቸው ፍላጎት የሚፈልጉትን ለማድረግ በአደባባይ የወጡ ትላልቅ ወንበዴዎች አሉ። ትላልቅ ስላችሁ በምድር ላይ በጣም ብዙ ዝና ስም ያላቸው፣ ሰማይ ላይ ጌታ ያውቃል። ከእነሱ ስር ደግሞ የተፈለፈሉ አሉ። እንደዚህ ይመጣሉ። ሐዋርያ ነኝ ከእንትን ይሄን አሜን ብሎ የሚቀበልም የሚከተልም እኮ አለ። እንደዚህ አይነት ሰዎች ደግሞ ሲነኩ የማይወዱ አሉ። ይሄንን ቪዲዮ እያየ ራሱ በጣም የሚበሳጭ አለ። እደግማለሁ፣ የሚበሳጭ አለ። የሐሰተኛ ነቢያቶች bodyguard ኦች፣ ጠበቆች አሉ። ህዝቡን እንደፈለጉ ይሄን አንዳች አንዳች የሚያክል ዘይት ይዞ ይሄንን ኧረ ኢየሱስ ያድናል። ያሳዝናል። ስሙ ይሄንን።
አሁን ኢትዮጵያ ውስጥ እያገለገሉ ያሉ አገልጋዮች እየሄዱበት ያለውን ብልግና አልደግፍም። እኔ ብልግና ነው የምለው። ከአቅም በላይ ሰው ከሚያገኘው በላይ አገልጋይ ያግኝ የሚል አየር ላይ የሚያንጠራራ፣ ተጠያቂ የማያደርግ፣ የሚያገኙትን ገንዘብ accountable ያልሆነ፣ ሁሉ እያመጣ ገንዘብ የሚደፋለት፣ ተቆጣጣሪ የሌለው፣ ሁሉን በመብላትና በመጠጣትና መኪና በመንዳትና ልብስ በመቀየር ጫማ በመቀየርና ውጭ ሀገር በመዝናናት ብቻ ላይ የተመሰረተ ብልግና ነው። Irresponsibility ነው። አልደግፍም በምንም አይነት። ብር ሁሉ አገልጋይ አጠገብ ሆኖ አገልጋይ ብር ላይ ቁጭ ይበል no። የእግዚአብሔር ቤት የስርዓት ቤት ነው። አልደግፍም። ግን በአንድ በኩል ሳየው ግን reaction ይመስለኛል፣ አመፅ ይመስለኛል። በጌታ ፍቅር እናስታውቃለን እያልን ስንጽፍ ስንጽፍ እሺ ጠቅላላ ወስጄ ራሴ ያደርጋለሁ ምን ትሆናለህ የሚል ይመስለኛል። ስለዚህ ለችግሩ ቤተክርስቲያን contribute አድርጋለች ብዬ አስባለሁ። የአገልጋይ መብት ነው ይሄ። እየዘሩ ማጨድ የአገልጋይ መብት። ይህን በነፃነት እንድናገር ስላደረገኝ እግዚአብሔርን በጣም አድርጌ አመሰግናለሁ። በሄድኩበት ቦታ ሁሉ እናገራለሁ። በሄድኩበት ቦታ ሁሉ እናገራለሁ። ስለ ራሴ እያወራው እንዳልሆነ እናንተ ራሳችሁ ይገባችሁ አለኝ። እኔ የምበላው የምጠጣው ሰጥቶኛል፣ ተመስገን ነው። ዛሬ ማታ ቤቴ ስሄድ ጠረጴዛ ላይ ምግብ እንዳለ አውቃለሁ። ተመስገን ተመስገን። የእውነት ስላልደረሰብኝ እግዚአብሔር አምላክ ቸር ስለሆነ ብቻ።
ይሄ እኮ እውነትም ብልግና እኮ ነው። በኢየሱስ ስም የፈለጉትን ለማድረግ ዝግጁ ናቸው። እኛም እናንተም ብዙዎቻችን ትላንትና ተታለን ሊሆን ይችላል። ደጋግመን እዛ እንውደቅ። ሐዋርያ ነኝ እንትን ነቅላለሁ እንትን ተክላለሁ በተባለ ሁሉ ዘው ብለን አንግባ። ይሄ ጥሩ አይደለም። አንዳንድ ሰዎች ይሄንን ልሰሙ እንደማትፈልጉ አውቃለሁ። ነገር ግን እውነታው ይሄ ነው። ወደ መጽሐፍ ቅዱስ ወደ እውነተኛ ቃል እንመለስ። ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
እዚህ ቅዱስ ዑራኤል ቤተክርስቲያን ምን ያህል ጊዜ አገለገሉ?
በቆይታ ወደ 31 ዓመት።
31 ዓመት።
አዎ፣ በቅጥር ደግሞ 13 ዓመት።
እሺ፣ መጽሐፍ ቅዱስ አለ?
የለኝም።
ምን ያህል ጊዜ ሆነት?
እዚህ 20 ዓመት።
20 ዓመት በጣም ረጅም ጊዜ አገልግሎት። መጽሐፍ ቅዱስ አለ?
አይ ለጊዜው የለኝም። እንግዲህ የፊተኛው ነው።
የገባው አለ ገብቷቸዋል። ምንድን ነው እያሉ ያሉት?
እንዴ አንደኛው በቆይታ 31 ዓመት ሆኖኛል፣ ተቀጥሬ ደግሞ 13 ዓመት ሆኖኛል። የሁሉ ሳገለግል መጽሐፍ ቅዱስ የለኝም። ምን ይቀጥልና ደግሞ አንደኛው 20 ዓመት የአገልግሎት ዘመን አለኝ አለ። ከዛስ መጽሐፍ ቅዱስ ምን ነበር የምታገለግሉት? ስለምን ነበር የምታስተምሩት? እኔ እኮ ኦርቶዶክሳውያን መጽሐፍ ቅዱስም የላቸውም፣ መጽሐፍ ቅዱስንም አያውቁም፣ ቢሰሙም አይቀበሉም ስንል አታምኑንም። ይኸው ወንድማችን እግዚአብሔር ይባርክ። ይሄን ቪዲዮ እኔ ብሰራ ማንም አያምነኝም ነበር። ነገር ግን ይኸው ወንድማችሁ ራሱ ነው የሰራው። አባዬ 31 ዓመት 13 ዓመት ምን ማለት ነው? 44 ዓመት ሰውየው መጽሐፍ ቅዱስ የለውም። ይሄኛው ልጅ ደግሞ 20 ዓመት መጽሐፍ ቅዱስ የለውም። ምንድን ነው የምታስተምረው? ምንድነው የምታስተምረው? ምንድነው የምታገለግለው? ማንን ነው የምታገለግለው? ይኸውላችሁ ወንጌላውያን አማኞች ጋር ብትሄዱ አገልጋይ አይደለም። ይኸውልህ ጥበቃ ቤት ብትሄዱ መጽሐፍ ቅዱስ አለ። ጥበቃ ቤት check አድርግ። ጥበቃ ጋር ብትሄድ መጽሐፍ ቅዱስ አለ። ምን አይነት ውርደት ነው? አንድ ሰው ይሄን ሁሉ ዓመት እያገለገለ መጽሐፍ ቅዱስ ከሌለው ምን እያገለገለ ነበር? በዚህ ሰው 20 ዓመት የተገለገሉ ሰዎች ምን ይሆን ይሆን? በዚህ ሰው 44 ዓመት የተገለገሉ ሰዎች ስለምን ተምረው ይሆን? ምን አስተምሯቸው ይሆን? ዛሬ የኢየሱስ ጠላት የሚሆኑ፣ መስቀሉ ሲጠራ ኢየሱስ ሲባል ያድናል ሲባል የሚቆጣና የሚበሳጭ በእነዚህ እየተማሩ እኮ ነው ወዳጄ። በጣም ግን ተስፋ አደርጋለሁ። አሁን በጣም ተስፋ አደርጋለሁ። ወንድማችን ለተቃል እግዚአብሔር አምላክ አብሶ ይባርክ። ኦርቶዶክሳውያን ደግፉት፣ ይሄ ልጅ መጽሐፍ ቅዱስ ያድል። ምክንያቱስ ከዛሬ በኋላ 5 ዓመት 10 ዓመት ቁጠሩ፣ የመጽሐፍ ቅዱስ ማደል ውጤቱን ታያላችሁ። ውጤቱን ታዩታላችሁ። ጴንጤ ይሆናሉ፣ ጴንጤ ይበዛል አይደለም። ቤተ ክርስቲያኗ ውስጥ የሆነ ለውጥ ካልመጣ ምን አለበሉ። ጠብቁ፣ እናንተም አድሉ፣ እኛም እናስተምራለን፣ ለውጥ ይመጣል።
ቆይ 20 ዓመት ከሱ ስር ሆኖ የተማሩ ሰዎች እውነትም ምንድን ነው የተማሩት? ኮብልስቶን ይዘው ኢየሱስ ጌታ ነው ሲባል እንትን የሚሉት እኮ እነዚህ ናቸው። 20 ዓመት ሙሉ ተረት የጠጡ ማለት ነው። መጽሐፍ ቅዱስን አያውቁም። መቼም መጽሐፍ ቅዱስ ከሌለ ተረት ነው የምታወራው። ያሳዝናል። ወደ መጽሐፍ ቅዱስ ተመለሱ። እውነተኛውን ቃል ተቀበሉ። እሱን አንብቡ። ህይወት እሱ ነው። ከሱ ውጪ ህይወት የለም። ምንም ማድረግ አይቻልም። ሰው 20 ዓመት ሙሉ ምንም፣ ኧረ በጌታ ኢየሱስ ብቻውን ያድናል። ስሙ ይሄንንም።
ቅዱስ ጊዮርጊስ አማለደን አማለደን ከመድኃኔዓለም አስታረቀን። ቅዱስ ጊዮርጊስ አማለደን አማለደን ከመድኃኔዓለም አስታረቀን። ፈጣሪ አምላካችን ማረን በእውነት ይቅር አለን። ፈጣሪ አምላካችን ማረን በእውነት ይቅር አለን።
እንግዲህ መጽሐፍ የሚናገረው ሌላ ነው፣ ያማልዳል ብሎ የሚያምነውም የሚዘምረውም ሌላ ነው። እውነታው ግን ይሄ ነው፣ ኢየሱስ ብቻ አማላጃችን እሱ። መጽሐፍ ይህንን ይናገራል። ያ አሁኑስ ከየት እንደመጣ አይታወቅም። ስለኛ ዋጋ የከፈለው በአብ ቀኝ ያለው አማላጃችን ኢየሱስ ክርስቶስ መጽሐፍ ነው ይህንን የሚናገረው። ሄዶ ማንበብ ይቻላል። ሮሜ 8:34፣ ዕብራውያን 7:25 ሄዶ ማንበብ ይቻላል። መጽሐፍ ይህንን ይናገራል። የአሁኑስ ተረት ነው፣ ቆንጅዬ ተረት መጽሐፍ አይናገርም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ወደ ኢየሱስ ነው። ስሙ ይህንንም።
እንደሰማችሁት ነው መዝሙሩን። ሁላችሁም ይሄንን መዝሙር ስትሰሙት ፕሮቴስታንት አንድ ጥቅስም ብዙ ጊዜ ያለ ቦታው ይከቱታል። ምንድነው እሱም? በነፃነት እንድንኖር ክርስቶስ ነፃ ወጣን ይላሉ እና የነሱ ነፃ መውጣት ጡት ማስያዣ ማንጠላጠል፣ ጡትን ማሳየት፣ posture ማሳየት፣ ከዚህም አልፎም ተርፎም ደግሞ በተደጋጋሚ በአሜሪካን በኩል ያለውን የመካነ ኢየሱስን ወንድ ወንድን እንዲያገባ ሴት ሴትን እንዲያገባ ፍቃድን ሰጥታለች የመካነ ኢየሱስ ቤተ ክርስቲያን በአሜሪካ የምትገኘው። ለዚህም ነው የአገራችን ሰዎች ክብራቸውን ጥለው ሞገሳቸውን ጥለው ለማይረባ አእምሮ የተሰጡት።
እኔ ፈጽሞ ጴንጤ የማልሆንበት ትልቁ ምክንያት ምንድን ነው ከተባለ እግዚአብሔር የስርዓት አምላክ ነው። በስርዓት ያምናል። በስርዓት ስለሚያምን ነው ስርዓትን ለኛ የሰጠን። እና ይህ አሁን ያያችሁት ቪዲዮ አልፎ ተርፎ በነፃነት እንድንኖር ክርስቶስ ነፃ አወጣን የሚለውን ጥቅስን ጀምረው ችግር የለባቸውም። ሴቷ ሴቱንም ልትስም ትችላለች፣ ወንድ ወንዱንም ሊስም ይችላል። ሳይረፍድ ሳይመሽ ሳይዘገይባችሁ እግዚአብሔር አምላክ ወደዚህ ወደ እውነቱ መንገድ ይምራችሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር። እግዚአብሔር ከኦርቶዶክስ ጋር ነው። አሜን።
አሁን ይህንን ስታዩ እውነትም አለባበሳቸውን አይተው በዛ ነገር ላይ በጣም ተናደው ቀንቶ የሚያወራ ይመስላል። ጴንጤን ለመንካት ብቻ ነው ዓላማው። ጨለማ ውስጥ ቆሞ በብርሃን ያለን ሰው ለመምከር ይሞክራል። መጀመሪያ አንተ ከጨለማ ውጣና ከዛ በኋላ አውራ። እግዚአብሔር በልጁ ካመኑት ጋር ነው። በልጁ ያመነ የዘላለም ሕይወት አለ ስለሚል ከነሱ ጋር ነው እግዚአብሔር እንጂ በ58 መንገድ ከሚሞክር ጋር አይደለም። ተረት አታውራ። አለባበሳቸውን እኔም አልደግፍም። ማስተካከል አለባቸው፣ ይስተካከል። ይሄ ጥሩ አይደለም፣ ተገቢም አይደለም። በቃ ይስተካከል። እነሱ አለባበሳቸውን አስተካክሎ ነገ መጥቶ በትክክል ይዘምራሉ። አንተ ግን ተመልሶ የማይተካ ተቀያሪ የሌለው ነፍስህን ለሆድ ብለህ ሽጠህ የሄድከው ሰውዬ ጭራሽ መጥተህ እዚህ ምክር። የእነሱ ጉዳይ በጣም አሳስቦ እኮ አይደለም። እንደምንም ብለህ ጴንጤን ለመንካት ምክንያት ትፈልጋለህ። ከጨለማ ውጣና ከዛ በኋላ ምክር ትሰጣለህ። ለማይረባ አእምሮ ተላልፎ የተሰጠላል እንዴ? ቦታ ተቀያይራል። ለአንተ ነው ይሄ ጥቅስ የሚገባው። ኢየሱስን በቁሳቁስ ተክተህ የሄድከው ሰውዬ አንተ እያለ እነሱ ላይ አፍ ለመክፈት እነሱ የለበሱት አለባበሳቸው ምናምን ትክክል ላይሆን ይችላል። እኔም አልደግፍም፣ ትክክል አይደለም። ግን ተስተካክለው ይመጣሉ። የብርሃን ልጆች ናቸው። አንተ አለ አይደል በኢየሱስ ላይ ሌላውን ደርበህ የምታመልክ በጨለማ መሃል ቁጭ ብለህ ብርሃን ውስጥ ላሉት ምክር፣ ኧረ በስመ አብ ይከብዳል። ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። የማንም ታኮ አያስፈልግም። እግዚአብሔር ከኛ ጋር ነው። ከነማ ጋር? በልጁ አምኖ የዘላለም ሕይወት ካገኙት ጋር አለቀ። የምወደው ልጄ እሱ ነው፣ እርሱን ስሙ ብሏል። በቃ እሱን ሰምተናል፣ ከኛ ጋር ነው። በ58 መንገድ ሞክሯል አለ። በቃ ኢየሱስን ስማና አምልጥ ከዚህ ጨለማ። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ብቻውን በቂ ነው። ስሙ ምንም
ለኦርቶዶክስ የጥሩ opportunity ነው። የፕሮቴስታንቱ ሃይማኖት እየጠለሸና እየተበላሸ እየሄደ ስለሆነ ኦርቶዶክስን የሚያስከፋ አይደለም የነሱ ንግግር። ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው ምን የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው።
ግን በተለይ ኦርቶዶክስን ፕሮቴስታንት የማድረግ የተለየ ዘመቻ ያለ እስኪመስል ድረስ ለምንድን ነው እንደዛ የሚሆኑ?
ሲያስቸግራት ለገብርኤል ተስያለሁ ጴንጤ እንዲሆንልኝ አለች እናቴ። ስም አልጠራም እንጂ ትላልቅ ጳጳሳት አሉ እዛ ውስጥ፣ የወንጌል አባቶች የምናከብራቸው። ፓስተር ጻድቁ እንዴት እዛ ይገኛል? ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻድቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። አሁን ድሮ እዛ በነበሩ ጊዜ እነ በጋሻው በጣም ከሱ ንግግርና ትምህርት የሚያስጠላኝ ነገር ነበረ። ዘንዶው ለምን ይቆጣል የሚል ነበረ። ዘንዶ የሚለው ሲተነትነው ፕሮቴስታንቱን ያመጣዋል። ያኔ እዛ በአብ ወልድ ከተጠመቀ ሁለተኛ እኛ አናጠምቅም። ያ ማለት ምን ማለት ነው? In another way በሌላው መንገድ ከኦርቶዶክስ ልክ ናት እየተባለ ነው። ጥምቀቱን ከተቀበልክ ልክ ነው።
አሁን እኔ ግራ ገባኝ። ይሄ ሰውዬ ምንድን ነው የሚያወራው? እኔ ብቻ ነኝ ነገሩ ግራ እየገባኝ ያለው እንዴ? ምንድን ነው መሀል ላይ መጫወት እንዴ? ፓስተር ቸሬ፣ ኧረ ኢየሱስ ያድናል። ይሄ መሀል ላይ እንትን የምትሉ ሰዎች ስነ ስርዓት ያዙ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ምንም
በሰልባጅ በስንዴ በምናምን በገባ የተባለው ትምህርት ስንቱን መሰለ ከጨለማ አገዛዝ ያወጣ። ወንጌል በዘመን ተቆጥሮ በትውፊት ተቋጥሮ የመጣ ተረት ተረት ሳይሆን በመስቀል ላይ የተገለጠ የእግዚአብሔር ፍቅር እንደሆነ። Hello፣ ትምህርት 2000 ዓመት ይሁነው 3000 ዓመት የፈለገውን ዓመት ይሁን ሰውን ከጨለማ አገዛዝ ነፃ ካላወጣ ከትውፊትና ከዘመን ቁጥር አያልፍም።
እውነት ነው። ወንጌል ብዙዎቻችንን ከጨለማ አውጥቶናል። ሕይወት የሆነውን ኢየሱስ ክርስቶስን አግኝተናል። ስለሱ ደግሞ እንድናወራ አድርጎናል። ክብር ለኢየሱስ ይሁን። እንዴ ከጨለማ መንደር ስንቱን ነው ጎትቶ ያወጣው። ይሄ ነው እውነተኛ ወንጌል እንጂ እኛ እንትን ሆነናል ቆይተናል፣ እሱ አይሰራም። ሰውን ከጨለማ የሚያወጣው የኢየሱስ ስም ብቻ፣ ብቻውን ሲመለክ አለቀ።
ያድነናል። ሁላችሁም በዚህ አካባቢ ያላችሁ፣ በስራም በተለያየ አጋጣሚ እዚህ ቦታ ላይ የተገኛችሁ ኢየሱስ ያድናል። ይህንን ድምፅ እንናገራለን። መጽሐፍ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረታት ሁሉ ስበኩ ተብሎ እንደተጻፈ ወንጌልን ለፍጥረታት እንናገራለን። የማያልቀውን የተሰቀለውን ክርስቶስን እንሰብካለን። ዛሬም ኢየሱስ ያድናል። ዛሬም በአንተ ሕይወት ላይ ኢየሱስ ያድናል። ዛሬም ኢየሱስ አንተን ይወዳል። ወደ እርሱ እንድትመጣ ይፈልጋል። ወደ እርሱ እንድትመጪ ይፈልጋል እህቴ። ወደ እርሱ እንድትመጣ ይፈልጋል ወንድሜ። እርሱ ዛሬም የይቅርታ እጆቹ ክፍት ነው። ዛሬም የምህረት እጆቹ ክፍት ነው። ዛሬም ወደ እርሱ እንድትመጣ ይፈልጋል። እስቲ አሁን ኢየሱስ በሉ። ኢየሱስ መሐሪ ነው በሉ። ኢየሱስ ይቅር ባይ ነው። ኢየሱስ ወደ እርሱ እንድትመጣ ይፈልጋል። ኢየሱስ ልጁ ሊያረግህ ይፈልጋል። ድምፃችሁን ከፍ አድርጉና ኢየሱስ በሉ። ወደ እርሱ እንድትመጣ ይፈልጋል።
እግዚአብሔር ያሳድጋችሁ። ደስ አይልም? ደስ ይላል። ክብር ሁሉ ለኢየሱስ ይሁን። በተገኘ አጋጣሚ ሁሉ ስለ ኢየሱስ እናወራለን። እሱ ይወዳችኋል። ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።